ያውቃል፣ ሌላም ያውቃል። ኢትዮጵያ ውስጥ የሚፈለገው የሃይማኖት ጦርነት እንዲነሳ ነው። ይሄ የሃይማኖት ጦርነት እንዳይነሳ ደግሞ እኛ አንፈልግም። የሃይማኖት ጦርነት እንዲነሳ እኛ አንፈልግም። የአብይና የአብይ መንኮራኩሮች ቆሻሾች ቤተ መንግስት ውስጥ ውስኪ ሲጠጡ የሚያድሩት የሃይማኖት ጦርነት ለመቀስቀስ ነው የሚፈልጉት። ዛሬ በኒሻንጉል ላይ የሚካሄደው፣ ትግራይ ላይ የሚቃሰተው በሆነ ይሁን እነሱ ያለውን ሀብት በመዝረፍ እነሱ የፈለጉትን በማስቀረት የኢትዮጵያን ሕዝብ ለማጋደል ነው። ስለዚህ በኒሻንጉል ላይ ምን እየተሰራ እንደሆነ እስቲ ትሰማላችሁ። ህሊና ካላችሁ መንግስት ነኝ ባይ እኔ አይደለሁም ካለ ይሄን የሚያደርገውን አካል ለምን አያቀርብም? እሱ ከሆነ የሚያደርገው ይሄ ይገባል ወይ? ትሰማላችሁ። እኛ አንጀታችን ተቃጠለ። በዱዓ ወንድሞቻችሁን አትርሱ፣ ወንድሞቻችሁን አትርሱ። እኛ ሁሉ ጊዜ ነው እኔ የምለው ክርስቲያን ወንድሞቻችን፣ እኛ ወንድሞቻችሁ ነን። ሁሉም የሚሰግደው ለአንድ አላህ ነው። ተጋደሉ አላለም፣ ተጫረሱ አላለም፣ አንዱ የአንዱን ይቀማ አላለም። ሰው ሲመጣ አንዱን አክብሮ ነው። ዛሬ በወረራ የተያዘ መሬት ይለቀቅ ነው የምንለው። በቃ ይሄ ነው። ኢትዮጵያ ውስጥ የሚያጫርስ የሚያጋድል ላይ እንዳንወጣ ያደረገ ምንድን ነው? የብሔር ፖለቲካ አይደለም፣ የተወረረ መሬት ነው። ይሄ ነው። ማንኛውም ሰው እውነት ማወቅ አለበት። ስለዚህ ይሄን ነገር በአንድ ላይ ሁነን መታገል አለብን። ዛሬ ቅማንትን እየገደሉ፣ አገውን እየገደሉ፣ ሌላውን እየገደሉ፣ ሌላ ከሌላ ጋር እያባሉ ዛሬ ገብተው በኒሻንጉል ውስጥ 40 ባለስልጣን አንድ ጊዜ የሚወርድበት አንድ ተሳሳተ እንበል አልባ እነዚህ ሰዎች አልተቀበሉም። አሁን ተፈብርከው የሚመጡ ለሆድ አደሮች አገር የሚሸጡ ህዝብን የሚጨፈጭፉ አረመኔ ክሪሚኔሮችን ተመርጠው እንግዲህ በኒሻንጉል ላይ ሊያደርጉ ነው። እኛ መቆም አለብን። የበኒሻንጉል ህዝብ የእኛ ህዝብ ነው። እኛ ደግሞ በኒሻንጉሎች ነን። ስለዚህ ምንድን ነው ከዛ የሚፈለገው እኛ እናውቃለን። መጥቶ እኔ አገርህ ላይ እንደፈለግኩ እኖራለሁ። አትኖርም። አገሬ ላይ እኔ እንደፈለግኩ ነው። እኔ ካቀረብኩ ትኖራለህ። ሂድ ካልኩ ትሄዳለህ። መለስ ዜናዊ ምንድን ነው ያለው ትናንትና ለኤርትራውያን? የአይናችን ቀለም አላማረንም ካል ትወጣላችሁ። በኢትዮጵያዊነት ስም ይችን ኢትዮጵያ ኢትዮጵያ የምትባለው ወር እንድትጠላ ያደረጋት ኢትዮጵያ የምትባለውን ስም በዛ ስም ሰውን ለመውረርና የሰውን ሀብት ለመቀማት በመብት እኩል ለመጋራት አገሩ ላይ ብቻውን አንተ ሀገር ላይ ከአንተ ጋር እኩል ለመካፈል ይሄ ድራማ የለም፣ ያለቀለት ድራማ ነውና ይሄ ድራማ ቢቀየር ይሻላል። ወደፊት አያስኬደንም። በዚህ ድራማ የሚተዳደርም የሚሰማም የለም ለማለት ፈልጌ ነው። ዛሬ አእምሮ ሰጥቶናል አላህ እንድናውቅ።
ህፃኑንስ? ሴኑ። ሌላ ሴትስ?
ቆዩ፣ ድምፅ አደርግላችኋለሁ። ማይክ አድርጌ ላሰማችሁ እሞክራለሁ። ለምን ይሄ ትልቅ ጦርነት ነው ዛሬ የሚካሄደው ወላይታም ላይ ይሁን ምንም ላይ ይሁን ሁላችንንም የሚመለከት ስለሆነ አንድ በአንድ ሁላችንም የሚሆነው ነገር ትክክል እንዳልሆነ መናገር አለብን። Share ብታደርጉ አሁን ከመቼ ነው የገባሁት። Sorry፣ ግን አንዳንድ ሰዎች ደግሞ እንዲያጋሩና እንዲሰሙ ነው። ይሄ ሁሉም የኢትዮጵያ ሕዝብ
ታውቀዋለህ? አታውቀውም? አሳየ ቦጋለ የመከላከያ የነበረው።
እሱ አውቃለሁ።
ታውቃለህ?
አዎ አውቃለሁ። እሱ
እሱ ከማን ያረደ?
እዩ።
ከልካይ።
ከልካይ። ሌላስ? ቃልዬንስ?
ቃልዬ ያረደ ሀሊፋ።
በድሉ። አሊፋ። ህፃኑንስ?
ህፃኑ ያረደ ሴኑ።
ሴኑ። ሌላ ሴትስ? ሳዲ ቦቃለ ያረደ። ሌላስ?
ከሳዴ ቦቃለ እንትና ደግሞ ወንዶች ያረደ ደግሞ እሱ አላውቅም።
ወንዶች ያረደ አታውቅም። ሴቶችን ህፃኑን ማን ያረደው?
ሴኑ።
ሴኑ። ቃልዬንስ?
ቃልዬ ያረደ ሀሊፋ።
አሊፋ። ሰው አረግንስ?
ሰው አረግ ያረደ ከልካይ።
ከልካይ። ሌላም ታውቀዋለህ?
ሌላ በቃ እነሱ አላውቅም። ወንዶች የገደለ አላውቅም።
ወንዶች የገደለ ከፍ ያለውንም የገደለ አታውቅም።
አዎ፣ በእጅ ነው መጥቶ አላውቅም። እሱ አላውቅም።
ዳኘንም የገደለ አታውቅም። ጸጋዬን የገደለም አታውቅም።
አላውቅም።
አሳየን ታውቀዋለህ? አታውቀውም? አሳየ ቦጋለ የመከላከያ የነበረው።
እሱ አውቃለሁ።
ታውቃለህ?
አዎ አውቃለሁ። እሱ
እሱ ማዶ ነው።
ማዶ ነው። አዎ።
እሱ ከእናንተ ጋር ምንድን ነው ጓደኝነት አለው?
ከእሱ ጋር ምን ጓደኛ አለ? ሁሉ ሰው በቃ
በቃ ሴቶችን ሲገል አንተ በአጠቃላይ አይተሃል።
እሱ ሲገድል እኔ አላየሁም፣ ግን እሱ ሰው ሲያንገራግር በእንትና አይቻልም። በቦምብ።
በቦምብ።
አዎ።
መሳሪያ ስንት መሳሪያ አለው?
በቃ እንደዚህ ቦምብ አንድ አይቻልም።
መሳሪያም አለው። አይተሃል።
አዎ እሱ ነው።
ህፃኑን የገደለ ሴኑ።
ሴኑ። አዎ።
አልይን የገደለ አሊፋ። ሰው አረግን የገደለ ሰው አረግን ያረደ ይሄ ሰው አረግን አርደሃል አንተ አርደሃል። በምን ያረድካት? በካራ። ማን የያዘልህ? እግር የያዘ ማን ነው? ጋንገሽ። አንተ በካራ አርዷል። ኩላሊቷን በላሃት? ኩላሊቷን አውጣሃል? ኩላሊት አውጣሃል? ኩላሊት አውጥተህ በልተሃል? እና ምን አረካት? የት ነው ያረካት? ቀበርካት? ቀበርካት? ቀብረሃታል? አልተቀበረችም። ስንት ሰው ነው ያረድክ አንተ? ሜት አንድ ብቻ። ማንን ነው? ስሟ ማን ነው? ሰው አረግ ማን? ሰው አረግ የማን ሚስት ነች? የከፍ ያለው ሚስት። የከፍ ያለው ሚስት ያደረግህ አንተ ነህ። አፈር ብላ።
አሁን ልላችሁ ፈልገው ይሄን ማሳያችሁ ትክክለኛ እንትን አይደለም። በመጀመሪያ እነዚህ ሰዎች ኢትዮጵያውያን ከሆኑ ሊሳሳቱም ይችላሉ። ወንጀለኞች ናቸው አይደሉም፣ እኔ እዚህ ሆኜ የምፈርደው ነገር አይደለም። ወንጀለኛ ከሆኑ የወንጀለኞችን የሚይዝ ፖሊስ አለ። ፖሊስ ወንጀለኞችን ይይዛል፣ ይመረምራል። የሰው ልጅ መብት አለው። ሌላ አማርኛ ስለተናገርክ ወይ ሌላ ቋንቋ ስለተናገርክ የኢትዮጵያ ልጆች ጥቁር ስለሆኑ እንደ ባሪያ አይን በፊት በነበረበት አስተያየት ማየት የለብህም። አፈር ብላ ምናምን በአገሩ ላይ ሂደህ ነው የሞትከው እንጂ አገርህ መጥቶ አይደለም የገደለህ። ስለዚህ ሁሉ ነጥብ መያዝ አለበት። ሰው መግደል ክልክል ነው፣ ወንጀል ነው። ወንጀል ከሆነም ሰው ደግሞ ገለሃል እየተባለ በፌስቡክ ተቀዶ ተቀርቶ አንዱን አካል ለማስደሰት እኛ አሁን ኃይል አለን እንደዚህ እያደረግን እየደበደብናቸው ቃላቸውን እየተቀበልን ነው ማለት ወንጀል ነው። ይሄ በእኔ አኳያ ወንጀል ነው። እነዚህ ሰዎች ሰዎች ናቸው። ኢትዮጵያውያኖች ከሆኑ መብት አላቸው እንደሚጠየቁ፣ ካጠፉም ይጠየቃሉ። እነሱም ላይ ደግሞ ይሄንኛው መጥቶ እንደዚህ እያዋረደ በቪዲዮ እየቀዳ ኩላሊታቸውን በልተሃል፣ እንትናቸውን በልተሃል፣ የኢትዮጵያን ሕዝብ ያዋጣውን ገንዘብ መሳሪያ ታጥቆ ሕዝብን እንደዚህ ማዋረድ ይሄ ተገቢ አይደለም ነው የምለው። ለምን ሐቅ ነው። ሐቅ ንግግር ደግሞ መናገር አለብን። ነግበኔ ነው። ዛሬ እኛ እነዚህ ሰዎች እየተቀጠቀጡ የሚመቱበት ምንም ምክንያት የለም፣ ኢትዮጵያውያን ስለሆኑ ብቻ። እና የሚመታቸው ደግሞ ደፍሮ ወንድ ስለሆኑ አይደለም። ወንድ ስለሆነ አለ ማታ ሽንቱን አይሸናም ወጥቶ። በኢትዮጵያ መከላከያ ኃይል የሚባል ብሔር ብሔረሰቦች ልጆች አፋርም፣ ሶማሌም፣ ኦሮሞም፣ አማራም፣ ትግሬም ሁሉ ያካተተ ያንን ኃይል እየወሰዱ ተከን አድርገው እነሱ ድሮውኑ ሲያደርጉ እንደነበረ በመረጃ ነው በምን በምን ተደራጅተው ህዝብን እንደዚህ እያሰቃዩ ተናገር እያሉ ማንም ሰው ወዶ እኔ ገዳይ ነኝ አይልም። ምን አይነት ስቃይ እየተሰቃዩ እንደሆነ ማወቅ ትችላላችሁ ማለት ነው። ስለዚህ ይሄው ነው።
እግር ይዘሃል? እግር ይዘሃል ወይ? ለማን ያዝክ? ለእሱ ላይ ያዝክለት? ያረደ እሱ ነው በካራው። ማንን ነው? ሰው አረግን። የማን ሚስት ነች? የከፍ ያለው ሚስት። ምን አድርጋ ነው? ምን ሰርታለች? አሁን እሷ የሰራችው ነገር አለ ለአንተ? አንተን በድላለች። ስሟ ማን ነው? ሰው አረግ። ስሟ ማን ነው? ለእሱ ያስክለት ሰው አረግ ናት። አቡ በምን እንትን አልካት የቆረጣት? በቢላዋ ነው? በካራ። ስንት ጊዜ ወጋሃት? አንገቷን?
ይኸው አሁን ይሄ እንደዚህ እያደረጉ እነዚህ ሰዎች አሁን እኔ የገደልኩት እንትን አለም እያሰቃዩቸው ማለት ነው፣ እየደበደቧቸው ማንም ፍትህ የሌለበት ምንም የሌለበት ቦታ ሰው ብትር ከበዛበት አዎ ገድያለሁ አድርጌያለሁ ለዛን ሰዓት ለመተንፈስ ብዙ ያወራል። አስረው ሰቅለው ገልብጠው እንደፈለጉ ሲያኮላሹ እግር ሲያስቆርጡ ሲቆርጡ የነበሩት እነዚሁ ናቸው። አሁኑ እነዚህ አሁን ዛሬ ብልጽግና የሚባሉት ትናንትና ኢህአዲግ ይባሉ ምን ይባሉ ከትናንትና ወዲያም ደርግ ይባሉ የነዛ ርዝራዥ ልጆች ዛሬ እነሱ ናቸው። ስለዚህ የኢትዮጵያ ብሔር ብሔረሰቦች ማወቅ ያለበት ዛሬ ሰላማዊ ሰልፋችን በደንብ መቀጣጠል አለበት። ከመስከረም 25 በኋላ ኢትዮጵያ ውስጥ ድሮም አልነበረም፣ መንግስት የለም። እነዚህ ማፊያዎች እንደፈለጉ እንደማይገዙን ማሳየት ማሳወቅ አለብን። ይሄ ነው የምላችሁ። አቤት ያላለ የለም። አንድ ፍትህ ጠብ ያለች የለም። ዛሬ በኒሻንጉል ጉሙዝ ውስጥ የተካሄደው ህዝባችንን አገራችንን አሳልፈን አንሰጥም። ለም መሬት አላቸው ለአረብ ለኢንቨስተር ለምናምን እየተባለ መሬታቸውን ሲቀራመቱ ነበር በኢህአዴግ ጊዜ። ዛሬ የሄደው ሄደ፣ የቀረው ሲቀር እነዚህ ደግሞ መጥቶ 50,000 ለምን ተብሎ ነው ከአማራ ክልል መጥቶ ቤኒሻንጉል ውስጥ የሚሰፍረው? የአማራ ክልል መሬት ካለው እዛው፣ ከሌለው ደግሞ በኢንዱስትሪ በምን አድርጎ ህዝቡን መያዝ አለበት እንጂ የግድ ቤኒሻንጉሉን ካልታደጋችኋቸው፣ መሬታችንን የሚሉትን ወንድሞቻችሁ ካልገደላችሁ እኛ እንገላችኋለን ማለት እንግዲህ የኢትዮጵያ ፍትህና ዲሞክራሲ ብልጽግና ይሄ ነው። ማንም ሰው ማወቅ ያለበት ኢትዮጵያ ውስጥ አሁን ያለው ብልጽግና ይሄ ነው። ስለዚህ ይሄ አሁን አግባብ ነው። ሰው ወንጀለኛ እኔ አልነበርኩም፣ ስላልነበርኩ መፍረድ አልችልም። ከሁኔታው ግን እዛ አካባቢ ያለው ቤኒሻንጉል ሚሊዮን ቢገሉም ደስ ይላቸዋል። ለምን? በዘር ነዋ የሚያስቡት። ዛሬ ኢትዮጵያ እኮ የምትባለው የአንድ ሃይማኖት፣ የአንድ ቋንቋ፣ የአንድ እንትን ነው የሚፈልጉት። ኢትዮጵያ የምትባለው ግን የብሔር ብሔረሰቦች ሀገር ነች። ዛሬ ኦሮሞም፣ አፋሩም፣ ሶማሌውም፣ ቤኒሻንጉልም፣ ሀዲያውም፣ ትግራይ አንድ ጥያቄ ነው ያለው። ሁሉም በሀገራችን ላይ ተከብረን እንኑር። እኛ ሀገር ላይ ያለው እኛም መስሎ ይኑር። የራሱን ቋንቋ፣ የራሱን ባህል፣ የራሱን እኛ ላይ አይጭንም። ይሄ ነው። ስለዚህ ይሄ ግልጽ የሆነ ነው። ኢትዮጵያ ውስጥ አሁን ዲሞክራሲ የለም፣ ምን የለም፣ ሰው ይለፈልፋል። ዲሞክራሲ አለ፣ ፍትህ ነው የታጣው። ፍትህ ነው የታጣው። የሄደውን ለምን ከሶማሊያ የመጡትን ኦሮሞዎች ለምን አልመለሱም? ለምን አልመለሷቸውም? ከ120 ቀበሌ የተፈናቀሉትን የኦሮሞ ልጆችን ለምን አልመለሷቸውም ወደ ኦጋዴን? ቀይ ባህር በእጃቸው አለ። ሶማሊያ ማለት ቀላል ህዝብ አይደለም። ትልቅ ህዝብ ነው። ታሪክ ያለው ህዝብ ነው። መንግስት ያለው ህዝብ ነው። የነበረው ህዝብ ነው። ዛሬ በሶማሊያ ውስጥ የሚያባኩት ጅቡቲና ኢትዮጵያ ናቸው። እስማኤል ዑመር ጌሌ አሁን አዲስ አበባ ነው ያለው። ምንድን ነው የሚያባኩት? አካባቢውን ለማተራመስ ነው። ሶማሊያ ግን ለኤርትራም ህዝብ ነፃነት ሲፈልግ ስታግዝ የነበረች፣ ብዙ የነፃነት ኦሮሞዎቹ ብዙ ኃይሎችን ስታደራጅና ስታስታጥቅ የነበረች የፍትህ በር ነበረች። ዛሬ ሶማሊያን እያተራመሱ ግን ከዛ የወጣውን ኦሮሞ ለምን አልመለሱትም? ሊመልሱት አይችሉም። ኦሮሞ ሶማሊያ ከታጠቀ ይቆርጣታል። የሶማሊያ ግዛት ኢትዮጵያ ውስጥ ደግሞ አለ ከሚባሉ ግዛት አንዱ ነው። ይሄን ስለሚያውቁ እዛው አሉ። ዛሬ በኒሻንጉል ውስጥ ያሉት ደመቀ መኮንን ሂዶ ክልሉ ነው እንዴ? ምን አገባው ፌዴራል በቤኒሻንጉል ክልል ውስጥ ገብቶ? እንደገና የአማራው ክልል እኔ ልዩ ኃይል ልኬ ጸጥታውን የህዝቤን ጸጥታ ማስከበር እችላለሁ በመሬትህ ላይ በሀገርህ ላይ እንዴ? እናንተ ሰዎች እኮ እናንተ ጤነኞች አይደላችሁም። ሰው እንዴት አይነት አስተሳሰብ ያለው ይመስላችኋል? ዛሬ በኒሻንጉሎች በሙሉ ሙስሊም ናቸው። ሃይማኖታቸው እንደዚህ ነው። በሃይማኖት በመቀየር በመደብደብ ያላሰቃያችኋቸው ስቃይ የለም። ዛሬ ደግሞ ዞር ብላችሁ ምን አመጣችሁ? ይሄው አማራው የምትገሉት እናንተ። ከዛ በኋላ አሁን ምንድን ነው ትርፋችሁ እናንተ መሬት አሁን አንድ ነገር ማወቅ አለባችሁ። ሸዋ የኦሮሞ ነው። ጎጃም፣ ወሎ፣ ሁሉም የራሱን ግዛት ነው የሚፈልገው። ዛሬ አንድ ነገር ላይ ፈሽላችኋል። ምኑ ላይ ነው የፈሸላችሁት? የብሔር ፖለቲካ እናንተ ልታራምዱት የፈለጋችሁት ወይ የሃይማኖት ፖለቲካ የለም። ስለዚህ እኛ አሁን የምንጠይቀው ዶክተር ደብረጽዮን የትግራይ ታጋዮችን፣ የትግራይ ጀግኖችን ሁሉ ጭቁን ብሔር ብሔረሰቦችን በመጀመሪያ ለሁሉ የትግል ኃይሎች የሚያካትት አውሮፓም አሜሪካም ላይ ትልቅ ስብሰባ ይደረጋል። ከዛ በኋላ የተስማማችሁበትን ስምምነት ትይዛላችሁ። ውስጥ ያሉት ደግሞ መቀሌ ላይ ይሰበሰቡና ይደራደራሉ። ከዛ በኋላ ይቀጥላል። ይሄ መንግስት በአስቸኳይ ከመስከረም 25 በኋላ የለም፣ የለም። በመጀመሪያ አብይ በምርጫ መጥቶ ይሄ ፓርቲ አሁን እሱ ያደረገው ፓርቲ ምርጫ አካሂዶ በህዝብ ዘንዳ ወርዶ ኃላፊዎቹን መርጦ የዛ ሊቀመንበር አብይ መርጦ አይደለም። አብይ ለራሱ ራሱን መርጦ ይሄን ህዝብ ራሱ የነበረውን ሰብሮ አጣብቆ በየቦታው ብሉ ጠጡ፣ እኔ ያልኳቸውን ብቻ ስሙና ስራ አለን። ስራው ምንድን ነው? ትታረዳላችሁ፣ ትሞታላችሁ፣ ሀገራችሁን ትሸጣላችሁ፣ ማንነታችሁን ትሸጣላችሁ፣ ሃይማኖታችሁን ትሸጣላችሁ፣ ባሪያ ትሆናላችሁ፣ እኔ ንጉስ እሆናለሁ። እና ከዛ በኋላ ፈርጠም ፈርጠም ያሉትን ሳብ አድርጌ እነሱን ጋራ እየተሰኮኩ ሌላውን ኦሮሞውን፣ አፋሩን፣ ሶማሌውን፣ ሌላ ሁሉ ሲገደል የነበረው ይሞታል ነው የሚለው። ሲገደል የነበረው አይሞትም። በአሁኑ ዘመን አሁን ያለንበት 21ኛው ክፍለ ዘመን ነው። ያ ሐቢቢ፣ ሁሉ ሰው የሚያዋጣውን የማያዋጣውን ነገር ያውቃል። ስለዚህ ክቡር ዶክተር ደብረጽዮን እንኳን ደስ አላችሁ። መጀመሪያ ምርጫውን በሰላም ተጠናቆ መንግስት በመሰረታችሁ በጣም ደስ ብሎናል። እንደዚሁ ነበር እኛ ለህዝባችን የምንመኘው።
ከቀበሌ ጀምሮ ህዝቡ የሚመርጠው የሚያገለግለውን ህዝቡ መርጦ አገልጋይ የሚመርጥበት። እኛ አገር ባለስልጣን ንጉስ፣ ህዝቡ ባሪያ ነው። ዛሬ ባጀት እኔ እዚህ እንትን እላችኋለሁ። ከላይ ጀምሮ መስሪያ ቤት አለ፣ የችግኝ የምናምን የምናምን ሁሉ ውሸት ነው። ገንዘብ መብያ አንዲት ነገር አፋር ላይ የተሰራ ስራ ሀ ብሎ የለም ለ30 ዓመት። ስለዚህ ከአሁን በኋላ ባርነት በቃን። የህዝባችንም ለቅሶ ሮሮ በቃ። ክሊኒክ ውስጥ ከኒና ታብሌት የለም። የሚሞተው ህዝብ ስንዴ እንኳን እርዳታ ያመጣችሁት ይሄው ለህዝቡ አይሰጥም ያለው። ገላዕሉና ገዋኔ አሁን ደርሶኛል። ምንም ነገር የሚሰጣቸው ነገር የለም። እየወጣ በከባድ መኪና እየተጫነ እየሄደ ነው። ባለስልጣኖችም ያውቃሉ። አሁን ሪፎርም አለ ተብሎ በጣም በኃይለኛ ዘረፋ ተያይዘውታል። ስለዚህ አብይ የሚሰርቀውን በሆነው ነበር። ለአፋር ክልል የሚለውን ባጀት ባያወጣው ጥሩ ነበር እኔ እንደምለው። ያው እነሱም የሚሰርቁት እነዚህ ሌቦች፣ ደመኞች፣ እነሱ ከሚበሉት አንተ ብትበላው ይሻል ነበር። ስለዚህ አሁንም እኛ የምንለው በየወረዳው ሎደር እንዲገዛ። አሁን እኔ ጎሊና ወረዳ ቅድም ነግሬያቸዋለሁ። 3 ሚሊዮን ወጥቶ 1 ሚሊዮን 600 ሺህ ለአንድ ሶላር ተገዛበት። 1 ሚሊዮን 400 ሺህ ወዴት እንደገባ አናቅም አሉ። 2 ሚሊዮን የሎደር ወዴት እንደገባም አይታወቅም። ሎደሯም አልመጣችም፣ የሚጠይቅም የለም። 600 ሺህ 600 ሺህ ለሁለት መኪና የጸጥታና የጤና ቢሮ የሁለቱ ሚሊዮን 200 ሺህ መኪና መግዣ ዋጋ ነው። መኪና ለማሳደሻ ወዴት እንደገባም አይታወቅም። የሚሊሺያ ብዙ ሚሊዮን ነው የወጣው። 500 ሺህ ስምም የለውም። ለወጣቶች የወጣው ብዙ ገንዘብ ነው። 170 ሺህ ፋክቱርም የለውም። ሲበዛባቸው ተደናግረው ማለት ነው በየጊዜው የሚስቡት። 100 ሺህ የፍየል ክትባትና መድኃኒት ተብሎ ከዛ በላይ ነው የወጣው፣ የለም። 800 ሺህ የቢሮ እቃዎች መግዣ ተብሎ የለም። የአንበጣ መርጫ መድኃኒት ተብሎ የወጣ ገንዘብ አለ። የመጣው የተወሰኑ እንትኖች ነው ያመጡት። ሌላም ሌላም ብዙ ሌብነት እና ከቀበሌ ጀምሮ ከወረዳው ዞን እስከ ክልል የአጎት ልጅ የምን የምን ወይ ነፍስ አባት ምናምን አድርገው የሚመጣውን ባጀት እንደገና በሌላ ሰው ስም እያወጡ አካውንት እየከፈቱ እያስገቡ በእንደዛ ነው ህዝቡን ማራቆት የያዙት። ቀበሌ መጥተህ ወደ ወረዳ ከከሰስክ የሚሰማህ የለም። ከወረዳው ከሰህ ወደ ዞን ብትሄድ የሚሰማህ የለም። ከዞንም ወደ ክልል ብትሄድም የሚሰማህ የለም። ስለዚህ አሁን ባሪያነት በቃን ነው የምንለው። ማንኛውም የአፋርም የኦሮሞም የብሔር ብሔረሰቦች ወጣቶች ሀዲያም ሁላችን መደራጀት አለብን። ካሁን በኋላ መስከረም 30 መንግስት የሚባል የለም። ሙሉ ኢትዮጵያን በአንድ እግሯ ካቆምን የአብይ አሕመድ ወታደር ኮማንዶ በየወንዙ እየመጣ አይገለንም። በቃ ይሄን ማወቅ አለባቸው። ልዩ ኃይልም ይኑራቸው ምንም ይኑራቸው ምንም ይኑራቸው እነሱ ያስታጠቁት ኃይል ሊገዛን አይችልም። ህዝቡ ለራሱ በራሱ የሰላም ፍላጎት የፍትህ ፍላጎት ካልሆነ የአብይ አሕመድ ሰራዊት ኃይል አይገዛንም። በሐረሪም በኦጋዴንም በአፋርም በትግራይም በሁሉ ቦታ ለትግል ከተነሳሳን ምንም በኦሮሚያም ኦሮሚያ መቆጣጠር አይችልም የአብይ አሕመድ ሰራዊት። ዛሬ ኦሮሚያ ውስጥ ጠንካራ የሆነ ምት እየተመታ ነው። የኦሮሚያ ሰራዊት መኪና አለው፣ ከባድ መሳሪያ አለው፣ የተደራጀ ወጣትም አለው፣ የተደራጀ የሰለጠነ ሰራዊትም አለው። ዛሬ በቃ የኦሮሞ ልጆች ሂዶ ወንድሙ ላይ የሚተኩስ የለም፣ ሰው ነቅቷል። ስለዚህ ዛሬ በኒሻንጉል ላይ የሚካሄደው ያለው በጣም ግፍ ነው፣ ግፍ ነው። ይሄ የማሳያችሁ ቪዲዮ ከህግ ውጭ የሆነ ኢትዮጵያ ምን አይነት አካሄድ መሄድ እንደያዘች እንድታዩ ነው። እዩ።
አንገቷን አንገቷን ብቻ። እንደዚህ ያለ ማን ነው? ደረቤ። ደረቤ አለ፣ አልተያዘም። አሁን ተይዟል፣ ተይዟል። ተይዞ ጣቢያ ገብቷል። ደህና እሺ። አንተ አንገት ቆርጠሃል እ ቆርጠሃል። ስንት ሰው? እሷን ብቻ ነው የቆረጥክ? አንድ ብቻ ሜታ። ይሄኛው ምንድን ነው ያደረገው? አንተስ በዱላ መታታል?
አሁን አንድ ነገር ሊያሳዩን ይፈልጋሉ እነሱ። እነዚህ ሰዎች ገዳይ ናቸው፣ አራጅ ናቸው፣ ምንድን ነው ሊሉን ይፈልጋሉ። እናንተ 3000 ዓመት ታሪክ አለን የምትሉት ያላሰለጠናችሁ ያላስተማራችሁትን ህዝብ ዛሬ ምን አባህ አድርጉ ነው የምትሉት? ምንድን ነው አድርጉ የምትሉት? አያውቅም። አገሩ ላይ መታችሁ ወራችሁታል። ባገኘ ሰዓትና ጊዜ ይገላችኋል። በወንጭፍም በጦሩም በቀስትም ይገላችኋል። ወራሪ ናችሁ፣ ገዳይ ናችሁ፣ ደም ጠጪ ናችሁ። ሌላ ምንም ነገር እኮ የላችሁ። ምንድን ነው የምትሉት? የተማረ ኃይል ኮት ከረባት እናንተ ለብሳችሁ አዲስ አበባና ምናምን የሰውን ሀገር የኛ ነው እያላችሁ በጉልበት ሰውን እየገደላችሁ ነው። ይሄ ኢንቨስት እያላችሁ መሬቱን እየሸጣችሁበት ነበር። ዛሬ ምንድን ነው አድርጉ የምትሉት?
ያልተማረ ኃይል፣ መሬቱ የተወረረበት፣ የማያውቀው ቋንቋ እናንተ እየለበሳችሁ ራቁቱን እየሄደ በየቦታው ስታጣብቡት ምን እንዲያደርጋችሁ ነው የምትፈልጉት? አራዊት ሁኖ በሯ አይጠፋላችሁ፣ ሰው ነው። ስለዚህ ምንም አላሳያችሁንም። አንድ ነገር ነው ያሳያችሁን። ኢትዮጵያ ውስጥ ያለ እናንተ ህግ ገና እንደሌለ፣ ኢትዮጵያ ውስጥ ፍትህ እንደሌለ፣ ማን ነው መግዛት የያዘው፣ ምን ማድረግ እንደያዛችሁ፣ ሌላ ብሔር ብሔረሰቦችን ቀብራችሁ እንዴት አድርጋችሁ መቀጥቀጥ እንደያዛችሁ ዛሬ በሞባይላችሁ እየቀረጻችሁ እያሳያችሁ ነው። አላህ ነው ይሄን ማውጣት የያዘው ይሄን ሚስጥር። ዛሬ እነሱ ህግ ካለ፣ ፖሊስ ጣቢያ ካለ ፖሊስ እጅ ይገባሉ፣ የሚፈለገው ይያዛል። ፖሊስ ከዛ በኋላ መርምሮ በድብደባም አይደለም ምስክር እያቀረበ ምን እያቀረበ ሰዎች ናቸው። ዛሬ እናንተ ግን ካምፕ እያስገባችሁ ኃላፊዎች እናንተ ናችሁ፣ ልዩ ኃይልም ትሆናላችሁ። ቀጥቅጣችሁ እንደዚህ እየገለበጣችሁ ከዚህ በኋላ ተናገር፣ አርደሃታል፣ ልጁን ያረደው ማን ነው? እንትን ያለው ማን ነው? ማን ይሰማችኋል? ማን ይሰማ? ገዳይ እናንተ ናችሁ። ገዳይ፣ የስንት መቶ ሺህ ዓመት ገዳይ፣ ደም ጠጪ አረመኔዎች እናንተ ናችሁ። ማን አለ ሌላ ከእናንተ ሌላ? ዛሬም እናንተ ናችሁ። ይሄው። ስለዚህ ሰውን አታድክሙ። የኢትዮጵያ ብሔር ብሔረሰቦች፣ እኔ የአማራ ልጆች ምላችሁ እነዚህ ነፍጠኞች ከየቦታው ከየት እንደመጡ የማይታወቅ ከሁሉ ቦታ ተሰብስበው በተለያዩ ትናንትና ባንዳ ነበሩ፣ ነፍጠኛም ነበሩ። በፈለጉ ሰዓት እየተገለባበጡ ሀረርም የኛን ይችላሉ፣ ምንም የኛን ይችላሉ። ሁሉ ቦታ ውስጥ ምርጫም ለመሳተፍ ሰውንም ለመግዛት ቢገዙ ፍትህ የሌላቸው፣ ለህዝብ የማይታዘዙ፣ ከዘረኝነት ያልወጡ ቆሻሾች፣ በዘረኝነት ጋሪ ለዛም ዘር ያልጠቀሙ ለማስገደል ለመግደል። ስለዚህ እኔ የምላችሁ የአማራ ልጆች ትልቅ ትግል ያስፈልጋችኋል። አሁንም ያላችሁበት የሰው መሬት ልቀቁና ውጡ። ይሄ ማስታገሻ እንጂ መድኃኒት ሊሆን አይችልም። ማንም የራሱን መሬት አይተውላችሁም፣ ይፋለማችኋል። ዛሬ በኒሻንጉልም ቢሆን ለምን እንደሚነካ ያውቃል። አፋርም ይረዳዋል፣ ትግራይም ይረዳዋል፣ ኦሮሞም ይረዳዋል፣ ጋምቤላም ቢሆን እንደዚህ ነው። ማንም ሰው አይቀበላችሁም። ውጡ፣ ውጡ ወደ ሀገራችሁ። ስለዚህ ዛሬ አንዱ አንዱን እየረገጠ የለም። እኛ ወይት አሉ 80 ምናምን ብሔሮች ያሉት ስድስት ወይ አፋር፣ ሶማሌ፣ ትግሬ፣ ኦሮሞ፣ አማራ እነዚህ ብቻ ናቸው እንዴ? ስልጤም ጉራጌም ትንሽ ብቅ ብቅ እያሉ ነው። ሌሎቹሳ እያል ነበር። ሀዲያ፣ ሲዳማ ወደ 80 የሚሆኑ ብሔሮች ወይ ተዋጡ እያል ነበር። እንደዚህ እየገደሏቸው ነው። በኦሞም በምኑም በምኑም የእነሱም መሬት ወራችሁ ኢትዮጵያ ሰላም አታገኝም። ኢትዮጵያ ሰላም እንድታገኝ ያለበሱትን እያለበስን፣ ከንፈራቸውን የሚዘለዝሉት ስህተት እንደሆነ እያስረዳን፣ ቆዳ የለበሱትን ቆዳ አውጥተን ልብስ እያለበስን፣ መሬታቸው ወርቅ ነው። የእነሱን ሀብት እየገፈፍን አዲስ አበባ ላይ እኛ ጮማ እየበላን እነሱ በራብ እያረዱ ሳይሆን ዛሬ ጋምቤላ ላይ ውሃ ወስዷቸዋል። አፋርም ላይ በውሃ ተወስደዋል። ህዝቡ ነው እየረዳ ያለው። የሃይማኖት መሪዎች ናቸው እየረዱት ያሉት። ዛሬ ኦርቶዶክስ ቤተክርስቲያን ትልቅ ሚና እንድትጫወት እንፈልግ ነበር። አፋር ክልል የሉም። ምንድን ነው የሚያሳየው? ይሄ ሌላ በሽታ እንዳለ ነው የሚያሳየው። ይሄን በሽታ እየታደግን አንድ እንሁን ነው የምንላችሁ። እናንተ የምትደቡት ድቤ ወላሂ ነው የምላችሁ፣ ወቀሰመን ቢላህ እንዳለፈው እንዳይመስላችሁ። ዛሬ አንድ ነገር ቢነሳ ቂም በቀል የፈለገ ተራራ ጭንቅላታችሁ ላይ ጭናችሁ ብትመጡ የነፍጠኛ ዘመን አይመለስም። ዛሬ ኦሮሞም እምቢ ብሏል፣ ትግራይም እምቢ ብሏል፣ ሶማሌም ሶማሌ ትክክለኛ ነገር ነው የተናገረው ከአብይ ጋር። አትጫነን፣ አትጨማለቅብን፣ እኛ ራሳችንን በራሳችን እንዴት እንደምናስተዳድር እኛ እናውቃለን። ይሄው አትተኩሱ፣ አታርጉ፣ ቁጭ አድርጉ ብለው ውስጥ ያለው ችግር እዛው እፍን አድርገው፣ ለምን ትልቁ ጠላት አሁን እየተደራጀ እንደሆነ ያውቃሉ። ሶማሌም ያውቃል፣ አፋርም ያውቃል፣ ትግራይም ያውቃል፣ ኦሮሞም ያውቃል። ይሄው በኒሻንጉል ዛሬ ትንሽ ሲንቀሳቀሱ እየመቷቸው ነው። ስለዚህ እኔ ልላችሁ የምፈልገው ሌላ ምንም ነገር የለም። ብሔር ብሔረሰቦች ነገ ሐሙስና አርብ ዋሽንግተን ላይ ትልቅ ሰላማዊ ሰልፍ አለ። ብሔር ብሔረሰቦች ከኦሮሞ ጎን እንድትቆሙ፣ ከብሔር ብሔረሰቦች ጎን እንድትቆሙ፣ ትግላችን አንድ እንዲሆን ይሄ አንድ ነው። በውጭ ያሉት የፖለቲካ ኃይሎች አንድ እጅ ሁነን ለህዝባችን መፍትሄ እናፈላልግ። ኢትዮጵያ ውስጥ መንግስት አለ የሚል ውሸታም ነው። ዛሬ እኔ በየአካባቢው ያለው አንድ አይነት አካሄድ ነው። በተለይ አፋር ክልል መንግስት የለም። የመጣውን እርዳታ እየሸጡ ነው። ህዝቡን እያስራቡት ነው። የነበረው በውሃ የጠፋው ጠፍቷል። ባጀቱን እየተቀራመቱት ነው። በስም ዝርዝር አመጣላችኋለሁ። አሁንም ነበረ እዚህ ላይ የምናገርበት ቴሌፎን ላይ ነው ኮፒ አድርጌ እንትን ያልኩት። ሁሉ መስሪያ ቤት የችግኝ ጣቢያም አለ፣ የጤና ጣቢያም አለ። ምንም የሚሰሩት ስራ የላቸውም። ባጀት ይመጣል፣ ምክንያት አድርገው ያወጣሉ፣ ይበላሉ። ህዝቡ አፉን ታፍኖ ነው ያለው። ስለዚህ አሁን ደግሞ ዝናብ፣ አንበጣ፣ የHIV እና የኮሮና ገንዘብ እንኳን ሳይቀር ዳሊፋግ የሚባል ቦታ ላይ ባጀቱን በልተውታል። በጣም አረመኔዎች። እንግዲህ HIV በሽተኛ ነው፣ ኮሮና ያለው በሽተኛ ነው። ብላምብሌት ምናምን ሁሉን ያንን ያወጡ የሚሸጡ በጣም አረመኔ ቆሻሻ ኃላፊዎች ካሉ አፋር ክልል ነው እኔ የማውቀው። ሁሉም ክልሎች ላይ ትግራይ ክልል ደህና እየሄደ ነው። ኦሮሞ ክልል ደህና ሰው ይኖራል። ብዙ መንገድም ህንፃም ውሃም እያየን ነው። አፋር ክልል ላይ ግን በታች ያሉት ምንም የተሰጣቸው ኮርስ የለም፣ የተሰጣቸው መመሪያ የለም፣ የሚያውቁት ምንም ነገር የለም። ለነፍስ አባቶቻቸው ባጀት ለዚህ ወረዳ 100 ሚሊዮን፣ ለዛ ወረዳ 120 ሚሊዮን፣ ለዚህ ወረዳ 90 ሚሊዮን፣ ለዛ ወረዳ 200 ሚሊዮን እየተባለ የነሱ ነፍስ አባት እንደ ነፍስ አባት የሚያዩዋቸውን መድበው ያ ገንዘብ ወደዛ ወርዶ ወደ አካውንታቸው ይመለሳል። የአፋር ህዝብ 30 ዓመት በቃው። ስለዚህ ነው አሁን ከሌሊቱ 7 ሰዓት ላይ የምንጮኸው፣ ወደን እንዳይመስላችሁ። ህዝባችን እያለቀ ነው። ህፃን ልጆች መድኃኒት አጥተው የሚጠጡት ወተት እንኳን የላቸውም። ወባ የታመመ ደሙን መጣው ደም እንኳን አያገኝም። ደም አሁን የሚቀዱ ይመስላሉ፣ ከፎቶ አያልፍም። አረንጓዴ ጀርዲን ይመስላሉ፣ ለምለም ያለች ቦታ ላይ ከፎቶ አያልፍም። ስለዚህ ይሄ ድራማ በቃን በቃን። ዛሬ እኛ ለትግል ተነሳስተናል። መሳሪያ ያለው መሳሪያ ይገዘን፣ ብር ያለው በብር ይገዘን፣ በፖለቲካ የሚያግዘን በፖለቲካ ይገዘን። ጀግኖች ወይት እንዳሉ እኛ እናሳያችኋለን። አብይ አሕመድ ዘንድሮ እንደ ሳቀብን ባንሳለቅበት ወላህ ወቢላህ ጊዜ ካገኘን ታያላችሁ፣ ታያላችሁ። እኔ አይደለሁም፣ አሉ ጀግኖች በየተራራውና በየሸንተረሩ ያውቃሉ። ምንድን ነው ለእኛ እንትን የሚሉት? ዛሬ ምንድን ነው የጅቡቲ መንግስት ጋር ሌላ ጋር የሚያባኩት? ድሮውኑ ከኢትዮጵያ የሚሄድ የነበረ ነው አጀንዳ ተጽፎ አፋሮችን genocide እያደረጉ የነበሩት። ዛሬ genocide ብንሆን በጥይት እንጂ በ system በጭንቅላት አትገሉንም። ይሄን ገብቶናል። ዛሬ አፋርን አይደለም፣ እስላምን አይደለም፣ ማንንም ማጥፋት አትችሉም። ለምን? ሰው ሳታውቀው ሊታለልልህ ይችላል። ዛሬ የሃይማኖት መሪዎች፣ የእስልምና ሃይማኖት መሪዎች በኢትዮጵያ ውስጥ ያላችሁ እዛም እዚህም እያላችሁ እየተባላችሁ ወሃቢ፣ ሱና ምናምን ሶፊ እያላችሁ፣ ሶፊ እዚህ ሀገር ላይ ነበሩ፣ አሁንም ካሉ ላኢላሃ ኢለላህ መሐመድ ረሱሉላህ ነው የሚሉ። ሶፊ ከሆን ግደል የሚል የለም፣ ተቃውሞ የሚል የለም። እየተግባባችሁ የሌለው ነገር ካለ በሐዲስ እየተግባባችሁ አንድነት መፍጠር አለባችሁ። ጅብ አፍ ላይ አታድርጉን። ትናንትና ስትደበደቡ ስትረገጡ ነበራችሁ። ከትናንትናው መማር አለባችሁ። ዛሬ ትናንሽ ነገር እኛን አያጣላንም። እኛ ላኢላሃ ኢለላህ መሐመድ ረሱሉላህ ለምን ትላላችሁ ተብለን አፋችን ላይ የምንረገጥ ሰዎች ነን። ምንድን ነው የሚካሄደው? ዛሬ በኒሻንጉል ላይ ምንድን ነው ማካሄድ ያዙት? ለምንድን ነው? ይሄም አለበት። ሞንጣ ላይ ትናንትና መስጊድ ለምን ተቃጠለ? ምልክት ሁሉ ጊዜ የተሰጠን ነው። ለሚሰጠን ምልክት አጸፋ ልንመልስ መደራጀት አለብን። ሰውን አንነካም። ከነኩን ግን ለማንም እንደማንመለስ፣ ጅራቱ ቢሰበር ጭንቅላቱ እንደሚጣበቅ ጩጫን እንደዛ እንደሆን ማሳወቅ አለብን። ዛሬ ሁሉም ሰው ያውቃል። በዲናችን ከመጡ ደግሞ ለማንም ሰው ወደ ኋላ የሚል ሰው የለም። ግን እናንተ ዛሬ የምታደርጉት ነገር መቅረት አለበት። ስለዚህ ማሐዶችን መክፈት፣ የዲን የዒልም ቦታዎችን መክፈት፣ ትናንትና ለአፋር ላይ እንደተረባረባችሁት ለእርዳታ ለዒልምም ወንድሞቻችን ልጆቻችን እንዲያውቁና ወደፊት እንዲሉ በዒልም መሳሪያ መታጠቅ አለባቸው። ይሄን ደግሞ የማንኛውም ሙስሊም ግዴታ ነው፣ ግዴታ ነው። ማንም ጀነትን የማይፈልግ የለም። ማንም አጅር የማይፈልግ የለም። ማንም ሰዋብ የማይፈልግ የለም። ዲኑ ሲነካ ማንም የማያምን ሰው የለም። ይሄ ከሆነ ታዲያ እኛ መጀመሪያ ለሱ እንስራለት። ሰውን አንነካም፣ ስለ ሰው ሃይማኖት አንገባም። የራሳችንን ማደራጀትና መደራጀት ግን ግድ ይለናል። ስለዚህ ሁሉም ሰው መደራጀት፣ ሃይማኖቱን ማክበር፣ መከባበር አለብን። እውነትን እየተናገራችሁ ማለት ነው። ዛሬ አብይ ስላስቀባጨራችሁ ስለሳቀላችሁ አብይ እባብ ነው፣ አብይ መርዝ ነው፣ አብይ መጥፎ ለኦሮሞ ያልሆነ አብይ ለእናንተ አይሆንም፣ ለማንም ሰው አይሆንም። ሰው ለአባቱ ትናንትና ወልዶ ላሳደገው አባቱ ዛሬ እንደዚህ ፖለቲካ አይደለም። ፖለቲካ ሰው ግደል አይልም። ፖለቲካ የሰውን ዝረፍ አይልም። ፖለቲካ የ70 ሚሊዮን ኦሮሞን ሀሳብ ተረግጠህ በነ አንዳንድ የጠላ ቤት ጨማቂ ልጆችን ሰብስበህ ሆያ ሆዬ በሉልኝ እያልክ ህዝብን ልትመራ አይደለም። የኦሮሞ ህዝብ ምንድን ነው ፍላጎቱ? ፍላጎትህ ምንድን ነው? ምርጫህ ምንድን ነው? እገነጠላለሁ ካለ አንቀጽ 39 አለ። አብይ ኢትዮጵያ እኛ እስካለን ድረስ አትበተንም። ማን ነው እሱ ኢትዮጵያን በገመድ አስሮ ትከሻ ላይ ያደረገው? እንዴ ህገ መንግስቱ ይፈቅድላቸዋል። ኦሮሞ አልፈልግም ካለ በግድ አንተ ኢትዮጵያዊ ታደርገዋለህ። አንተ ወደ ኢትዮጵያዊ ነን የሚሉት አካል ትቀራለህ። ለመገንጠል የፈለገው ይገነጠላል። ቻው። በግዴታ የሚመጣ ነገር የለም። ኢትዮጵያ 30 ዓመት ኤርትራን ፈትና ፈስ አስፈስተው ነው የላኳቸው። ፈስ ያንን የምታክል 3000 ዓመት ታሪክ አለኝ ያዙ ልቀቁ ስትል የነበረችውን ኢትዮጵያን እንደገና በማጥቃት ላይ ነው ኤርትራ ተደርባ ያደረገችው። ለምንድን ይመስልሃል? ህዝቡ ከውስጥ መሮት ስለነበረ ነው። 20 ዓመት ውጊያ ተካሄደ። ለምን 1 ኪሎ ሜትር አልያዛችሁም? ባረንቱ፣ ተሰኔ ሁሉ ተይዞ ነበር። ምንድን ነው የሆነው? ሰራዊቱ እንዲገባ አድርገው በሁሉ ቦታ guerrilla fight አድርገው አለም እንዴ አንገቱን የቆረጡት? አንገቱን የቆረጡት እዛ ውስጥ ምን እንደተካሄደ ለምን አትናገሩም ነበር? ባረንቱ ድረስ እዛ ለምን ለቃችሁ ወጣችሁ? ሰራዊቱን ማታ ማታ እየመጡ አፈር ድሜ ስላበሉት ነው። ፈንጂ እየቀበሩ ምን እየቀበሩ፣ ይሄ የታወቀ ነው። የእናንተ ፕሮፓጋንዳ ውሸት ነው። ህዝብ በጉልበት ማንም አያስተዳድርም። ከዛ እንዴት ወጣችሁ? ስትገቡ እንዴት ገባችሁ? ስትገቡ በኃይል አይደለም፣ በተወሰነ ቦታ በሻምበቆ አካባቢ 18ኛ ክፍለ ሰራዊት ነበረ። ወደ ባራንቱ እንዲቆርጥ ተደረገ። ሰራዊቱ ሲቆርጥ በዚህ የነበረው ሰራዊት እንዳለ አንድ ሳይሞትበት ነው የወጣው። ወደ አቆርደት ከወጣ በኋላ ምን አይነት ስራ ነው የሰሩላችሁ? በጎኜ በተለያዩ ቦታ እየቆረጡ አይደለም እንደ ስንቱ መኪና ነው የነደደው? ስንቱ ወታደር ነው የሞተው? በየቦታው እየተቀበረ ከዛ በኋላ ነፍሴ አውጪ ተብሎ ነው የወጣው። እና አሁንም ኦሮሚያ ላይ የምታደርጉት ሌላ ቦታ የምታደርጉት የለም። ኮማንዶ አንዴ በአየር ታሳዩናላችሁ፣ አንዴ ኮማንዶ ሆነ አየር ወለድ ሆነ ተገልባባጭ ሆነ ጥይት ጥይት ነው። መተኮስና ቦታ መያዝ ማዓለም ካወቀ ምንም ኮማንዶ ተገለባበጠ ምን አደረገ? ከተማ ላይ ሕፃን፣ ሴት፣ ሽማግሌ መስጊድ በራፍ ስትደበድቡ እንደነበሩት ባለፈው እንደዛ ማድረግ ካልሆነ ወደ ጦር ሜዳ ላይ ይሄ ኮማንዶ መገልባ ምንም አይሰራም። የኢትዮጵያ ኮማንዶ ፍትፍት ይብላ፣ ሴቶች ሲያይ እንደዚህ ያድርግ፣ በፍቅር እምቢ ካለችው ራሱን ያጥፋ፣ እሷን ይግደላት። ይሄ ነው እንጂ ምንም ጥቅም ያለው ወታደር አይደለም። በሶማሊያም ውጊያ ታይቷል። 700 ኪሎ ሜትር ነው በላይ አቋርጣ የገባችው። በዚህ ድሬዳዋን ሁሉ አቋርጣ ነው የገባችው። ኩባ፣ አፋር ምስኪን እስከ ስንት ሺህ መሳሪያ እንሰጣችኋለን ተብሎ ሳይሰለጥኑ የገቡ እንዴት ነው ያ ውጊያ የተመለሰው? ዓለም ነው የሚያውቀው። ስለዚህ ማንም ላይ የምትጫወቱት ነገር የላችሁም። የእናንተ ታሪክ አንድ ሁለት አየር ነበረን ምታ አልነው በእንደዚህ አልነው መታናት ፊልም ትሰራላችሁ። እንደዛ አይደለም፣ እንደዛ አይደለምና አሁንም እኛ የምንለው የብሔር ብሔረሰቦችን ትግል ዛሬ ሲዳማ ወላይታም እቅድ ተደርጎ በ25 አገር አቀፍ ለውጥ ግን እኛ አሁንም የምንለው አብይን አገር ሳይፈርስ ረብሻ ሳይመጣ ተወያይተን ብንለያይም በጠረጴዛ እንደ ጎርባቸው እንዳደረገው ሶቪየት ላይ እኛ አልተስማማንም፣ ኢትዮጵያ የምትባል ሀገር 3000፣ 4000፣ 500,000 ምንም የማይታወቅ ታሪክ እየተደበላለቀ ህዝቡን እስካሁን ሲያናውጥ ቆይቷል። ውሸት ስለሆነ ነው ወደፊት መሄድ ያልቻለው። ዛሬ ግን ሁሉም የራሱን ይዞ የራሱን ይፈልግ፣ እንለያይ። ትግራይም ሀገር መንግስት፣ አፋርም መንግስት፣ ኦሮሞም መንግስት ጎረቤት ሁነን ደግሞ በሰላም